በጊዜ ለጊዜ
አስቢ ምንድን ነው? የወፍ ቋንቋ ጀመርክ እንዴ?
ማዛናዛ እዝኔዜ
አዘወዙ
አዛልዝ
ምዝንዝ እነዘውዝ። እሺ ታዲያ ምንድን ነው?
እዝነዚ እዚ እንግዲህ አዛለዘምዝ ብዝራዛ ህዝንዙ በጊዜ ለጊዜ።
በጊዜ ለጊዜ፣ በጊዜ ለጊዜ ምንድን ነው?
ዓለም ብርሃኑ።
ኦ።
ዓለም ብርሃኑ መቼም አትገባበት የለም።
ሹክ ልበላችሁ።
ሹክ ልበላችሁ።
አለም ብርሃኑ የምታነሳቸው ሀሳቦች ቀለልም ያሉ ጠንከርም ያሉ ናቸውና በጊዜ ለጊዜ ደግሞ ምን ልትነግረን ነው?
አዎ። እንግዲህ የወፍ ቋንቋ እንደምችል የፈራሁት እሱን ነው። በጊዜ ለጊዜ።
ሹክ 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 ልበላችሁ።
ዛሬ አልተመቸኝም፣ ነገም የሚሆንልኝ አይመስለኝም። ሰሞኑን ጉዳዮቼ ብዙ ናቸው። እንዲህ እንዲያ እየተባሉ እንደ ቀልድ የነጎዱ ቀናት፣ አይን ለአይን መታየት ረሃብ ሆኖ የጸጸት ዱላን በራስ ላይ መፍረድ።
ኧረ ተይ የእናቴ ልጅ፣ ከእኔ አንቺ ትሻያለሽ። እንደምንም ብለሽ ነይና እንተያይ።
ወንድም ጋሼ መቼ ሳላስብ ቀረው ብለህ ነው? እንደው አልሞላልሽ እኮ ብሎኝ ነው።
አይ እንዲያው ሰው ባገኝ እኮ እኔ ራሴ መጣ ነበር።
ምን በወጣ ወንድም ጋሼ፣ እንዴ እኔ ራሴ እንደምንም ብዬ እመጣለሁኝ።
እንደሱ እያልሽ ስንት ጊዜ አለፈሽ ወለላ።
እስኪ እንግዲህ እንደምንም ብዬ እመጣለሁኝ።
እኮ መቼ በዚህን ቀን በይና አልጠብቅሽ።
የለም ድንገት ብመጣ ነው የሚሻለው።
ካልሽ እንግዲህ ምን ይደረጋል።
ሰበብ ሆነው ካሰሩኝ ምክንያቶች በላይ ወንድሜ ጊዜ ያስፈልገዋል። ዛሬ ነገ እያሉ ወደኋላ መቁጠሩ አይደለም ወንድሜን እኔንም አድክሞኛል። እሺ ታዲያ ጤናህስ እንዴት ነው አሁን? ትንሽ
ይመስገነው ደህና ነኝ። ዛሬ ደግሞ አንቺን አምጥቶ አሳይቶኛል።
አይ የወንድም ጋሼ ምን የኔ ነገር እኮ አንዱን ስለው አንዱ እየሆነብኝ እኮ ነው።
ልብሽ አላርፍ ቢል እንጂ ልጆቹ እንደሆነ ትልልቅ ሰው ሆነዋል።
አይ ምክንያት ይጠፋል ብለህ ነው ጋሼ?
አንዳንዴም ተወት ማድረግ ነው ወለላይ።
እሱስ ልክ ነህ።
እች ልጅ የጠፋች ሚሚ።
ተዋት እባክህ፣ ስራ ይዛ ይሆናል።
ለቤቱ ያለችም እሷ ነች እንግዲህ።
ኤድዬ መቼም ስራ ነው የምትሆነው። ሙሉዬ ጠፍታ ነው።
አይ ጉድቴ፣
ምን ነው ደህና አይደላችሁ?
ከመንገድ መግባትሽ ነው። ተይው አላድክምሽ።
አንቺ መቼ ነው የምትረጋጊው? አባዬ አባዬ አያሳዝንሽ?
አንቺ አትጮይብኝ፣ ታላቅሽ እኮ ነኝ።
መጀመሪያ እንደ ታላቁኛ ሁሌ ሱቅ ዘግቶ መዞር አይሰለችሽም?
ሱቅ መዝጋቴን አቃጣሽ አይደል?
ምንን ያቃጥራለሁ? ደላሎቹ ናቸው ደውለው ሱቁ ተዘግቶ ነው የሚውለው ይከራያሉ ያሉት።
እስቲ እውነት በይ።
አዋ።
ወይኔ ጉዴ ፈላ። አሁን ሄጄ ልክፈት በቃ።
ከዚህ ሰዓት በኋላ በዛ ላይ ደግሞ እኮ ቴቴ ከአዲስ አበባ መታለች።
እኔ አላምንም። እቴት መታለች።
አይ ወንድም ጋሼ በቤተሰቦች ተቀይሜ ሊደረስ። ውይ ኤዱ እንዴት ነሽ?
ደህና ነኝ።
ሰላም ነሽ?
እንዴት ነሽ?
እንዴት ነሽ የኔ እናት?
ደህና ነኝ።
ሰላም ነሽ?
ሰላም ነሽ?
እንዴት ነሽ?
ደህና ነኝ።
ደህና ነሽ?
ደህና ነኝ።
እስኪ እቃዋን ወደ ውስጥ አስገቢላት።
አባ ደህና ዋልክ?
ደህና። ሚሚን የሚበላ ቅርቢ፣ ቡናም አፊ በያት።
አሁንማ እኔም መጥቻለሁ። ሚሚዬ የሚበላ እስክታዘጋጅ እኔ ደግሞ ቆንጆ ቡና ለቴት እያፈላላታለሁ።
እሰይ ጎበዝ ጎበዝ።
ነይ የወለላን ዕቃ አስገቢላት።
ውይ አባ ይቅርታ ረስቼው። እቴትዬ ልብስሽ መቀየር አትፈልጊም? ትንሽ ቀለል ያለ ነገር ነው የለበስሽው።
አይ ቆይ እስኪ ማታ እንድያኝ ብቀይር ይሻለኛል።
ይሻላል። ታድለን ሰሞኑን ከኛ ጋር ነሽ።
ወሬውን ተይና ዕቃውን ይዘሽ ግቢ።
እሺ እሺ።
ወንድም ጋሼ አንተም እኮ እያደረክ ያለው ነገር ትክክል አይደለም።
እናቷ ምክንያት እየፈለገች ስትዞር ትውላለች። እሷ ደግሞ ስራዋን ዘግታ ድፍን ደብረ ዘይትን ስታካልል ትውላለች።
ታዲያ በዚህ መልኩ አይደለም የሚነገረው።
በብዙ አይነት መንገድ ተናገሩ። አልጋ ላይ መዋሌን አይተው ምንም አያመጣም ብለው ይቀልዱብኛል።
አይ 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 አይደለም፣ እንደሱ አስበው አይደለም። እንደው አንተ ስለከፋህ አስበው ነው ይሄ።
ተይኝ እባክሽ ወለላ፣ ከአቅሜ በላይ ቢሆንብኝ ነው ገና ከመግባትሽ ይሄን ሁሉ የዘረገፉብሽ።
ለእኔ መንገርህ እኮ ስህተት ነው አላልኩም።
ግን መመካከር አለብን።
ለነገሩ ምን አደከመኝ፣ ሰሞኑን ራስሽ ታያቸው የለ።
ጊዜያችን ትርጉም ያለው በወቅቱ ነው። የወጣትነት ጊዜያችንን ሰውተን ያሮጥንለትን ስራ አቅም ሲደክም በስተርጅና ልስራህ ቢሉት ለመስራት ማሰቡ መጥፎ ባይሆንም ጊዜው ለጊዜው ሚዛን አይደፋምና ካሰብነው ሳንደርስ ይመሽብናል። የወንድሜም ስጋት ይሄ ነው።
እንደው ግን ግርም ድንቅ የሚለኝ ያን የመሰለ ድግስ አዘጋጅታ አለባበሷን ተመልክተሻል?
ኧረ ተይኝ እቴ፣ ቢቸግር ጤፍ ብድር አሉ። ደስ ብሏ መሰለሽ እንደ የደገሰችው?
እሱማ ለሰው አፍ ብላ ነው።
ታዲያ እንደሞላለት ሰው ብትሽቀረቀር ምን ዋጋ አለው?
እሱስ ልክ ነሽ። እኔ የምልሽ ግን
አንቺ የምትይኝ?
የዛችኛ ማህበርተኛ ጓደኛ ልጇን እኮ ትድራለች። መቼም መጥራቱ አይቀርም። ምን ለብሰን እንደምንሄድ ቀድመን ማሰብ አለብን።
እሷ ብቻ ትጥራን እንጂ ሽቅርቅር ብለን ነው የምንሄድላት።
ደግሞ ሳረሳው የዛች የማን ነው ስሟ የልጇ ክርስትና እኮ ነገ ነው።
ውይ ረስቸው ነበር። ባንሄድስ ግን?
ነውር ነው። በዛ ላይ ደግሞ መውጫም ይሆነናል። እነዳኛቸውም ሀዘናቸውን የጨረሱ መስሎ ወደ ስራ ቢገቡ ሰውን ላለማስቸገር ነው።
ውይ እነሱንስ ከስራ ሲገቡ ጠብቀን በረታችሁ ወይ ማለት አለብን።
እሱን እኮ ነው የምልሽ።
በይ በቃ ልሂድ።
ቆይ ትንሽ ሸኝቼሽ እመለሳለሁ።
ግቢ። ኧረ ግቢ፣ እንግዳ መጥቷል ብለው ከደወሉልሽ ቆዩ እኮ።
የዘርዬ እህት ናት። እንደ ባል ዘመድ እኮ ወግ አጥባቂ አይደለችም፣ ትረዳኛለች።
ቢሆንም ግቢ በቃ።
እሺ በቃ የነገ ሰው ይበለን።
በይ እሺ፣ ቻው።
የኤደን ለስራዋ ጊዜ አለመስጠትና የእናቷ ቤቷን ጥሎ ውጭ ማብዛት እርግጥ ነው ስህተት ነው። ወንድም ጋሼም ግን ሙሉ በሙሉ ጥፋት የለበትም ማለት ይከብደኛል። ሚስቱና ልጁ ጊዜ መስጠት ላለባቸው ነገር ባለመስጠታቸው መቆጣቱ ስህተት ባይሆንም እሱም ያጎደለው ነገር ሊኖር እንደሚችል ይሰማኛል።
ወልዬ የት ሄድሽ እናቴ?
እነ ሩትዬ ጋር ሄዳ ነዋ።
ኧረ እዚሁ ነኝ፣ እንደው ሀሳብ ገብቶኝ ነው እንጂ።
እቴትዬ፣ እኔ በበኩሌ ጥፋቴን በደንብ ተረድቻለሁ። ከዚህም በኋላ አልደግመውም፣ አባቴንም አላሳዝነውም። ለስራዬም ጊዜ እሰጣለሁ።
አንቺ ብትስተካከይ ዋናው ካልተለወጠ ምን ዋጋ አለው?
አይ ሙሉዬ ለቤቷም ለባሏም ጊዜ ትሰጣለች።
ወልዬ እቤት ወይ እንዳትይኝ፣ የወንድምሽ ኩርፊያ ነው ከቤት የሚያስወጣኝ።
ወዴት ወዴት እባክሽ ስትዞሪ ውለሽ ስትመጪ ዝም ባልኩ ከኩርፊያ ተቆጠረ እንዴ?
ከአንተ ዝምታ እኮ ውሃ ቀጠነ ብሎ የሚጨቃጨቅ በስንት ጣሙ።
አባ፣ አፍ የለኝም ለመናገር፣ አጥፍቻለሁ። ግን አንተም እኮ ስትከፋ ከመናገር ይልቅ ታኮርፋለህ።
ለገባው ሰው ዝምታ ከቃል በላይ ነው።
አጉል ምልልሱ አስፈላጊ ባይሆንም ሀሳብን መግለጽ ግን ግዴታ ነው።
ልክ እንዳልሆንኩ አውቃለሁ፣ ግን ለመደብኝ በቃ። ምክንያቴ ደግሞ እሱ ራሱ ነው። እኔ ደግሞ ኩርፊያ አልወድም።
የአባዬ ዝምታ ተናግሮ ሰውን ላለማስቀየም እንጂ ለክፋት አስቦ አይደለም።
ልክ ካልሆነ ግን መስተካከል አለበት።
እሺ ሲልሽ አይደል?
የእሱ ኩርፊያ ብቻ አይደለም፣ የእናንተም ዙረት መጠን ሊኖረው ይገባል።
ኩርፊያውን ይተው። ከሰው ተቆራርጬ ባልቀርም ጉዳይም በልክ አደርገዋለሁ።
እንዲያው ግን ሙሉ የኔ ዝምታ የጥላቻ ነው? መጥፎ ቃል ተናግሬ እንዳላስቀይምሽ ብዬ እንጂ ኤደንስ ብትሆኚ ከአንዴ ሁለቴ አላስጠነቀቅኩሽም?
ነግረኸኛል አባ፣ አስተካክላለሁ። ዝምታ ግን ያስፈራል።
አየህ አይደል ወንድም ጋሼ፣ ልጅ ለስራዋ ሚስት ለቤቷ ጊዜ ባትሰጥም አንተም ለቤተሰቦች ጊዜ ሰጥተህ ከማነጋገር ይልቅ ኩርፊያን ምርጫ አድርገህ ብቻህን መብሰልሰል ጀምረሃል አይደለም?
የሁላችንም ችግር ከተነሳ አይቀር ሚሚም ለትምህርቷ ጊዜ ሰጥታ አንብባ ጥሩ ውጤት ታምጣ።
እንዴ? ሚሚ ጎበዝ ተማሪ አይደለችም እንዴ?
ውጤቷ እንደ ድሮ አይደለም።
ይሄንን ስልክ ተይ ብላ እምቢ አለች። 24 ሰዓት እዚሁ ላይ ናት።
እሱን እንኳን ልክ ናችሁ።
ሁላችንም ልብ ማለትና ጊዜ መስጠት ያለብን ጉዳይ አለ። ለጊዜ በጊዜ ነው ጊዜ መስጠት ያለብን። አለያ ሰዎቻችን ሰው በሚያስፈልጋቸው ጊዜ ካልተገኘን አሉን ተብለን መቆጠራችን ትርጉም ያጣል። በጊዜያችን ሰርተን ካልተለወጥን ሳንወድ በግዳችን ማጣት እናስተናግዳለን። ትንሹ ሀገር ቤተሰብ አይደል? ለቤተሰባችን ተገቢውን ጊዜ ከነፈግን እንዴት ይሆናል? ልክ መሆን መሰረቱ ማወቅ ነውና ለመማር ጊዜ ካልሰጠን ውድ ሀገራችንን ማን ይረከባል?
ራሳችንን እንመልከት። ጊዜያችንን እንዴት፣ ለማን፣ መቼ፣ በምን መንገድ ነው እየሰጠን ያለ ነው? ለእኛ አሁን፣ ለእኛ ዛሬ በጊዜ ጊዜ እንስጥ። አምላክ ይጠብቅሽ ኢትዮጵያዬ።